ዳኒ ግን የሄደበት ርቀት አይታችሁታል፣ አስባችሁታል? የሄደበት ርቀት በጣም የሚገርም የሚገርም ነው። በሚገርም ሰላማዊ ሰው መስሎ እንደ ጓደኛ መስሎ ይቅርታ ጠይቆ ገብቶ እንደገና ሰርጋቸው በሚደርስ ሰዓት፣ ሰርጋቸው በሚጠበቅ ሰዓት እሱ እነሱን ለማለያየት። ሩታ ልነቂ ይገባሻል፣ ልነቂ ይገባሻል። ዘመድ ገለመኔ ገለመኔ ከእናትና ከአባት በስተቀር ሁሉንም አትመኝ፣ ንቂ። አንቺ የነቃሽ ልጅ ነሽ ነው የምለው። ሰላም ጤና ይስጥልኝ ውድና የተከበራችሁ ሰላም ጤና ይስጥልኝ። ይሄ መታገስ ሚዲያ ቤተሰቦቼ እንዴት አላችሁ? ሰላም ናችሁ ወይ? Subscribe፣ like እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እና ዛሬ የመጣሁት በሩታና በአብርሽ ነው። እኔ የሩታና አብርሽን ስከታተላችሁ እወዳችኋለሁ፣ እንትን እላችኋለሁ። ግን አንዳንድ ጊዜ የዋህነት መሆን በጣም ያስጠቃል። የዋህ መሆን እንዳላወቁ መስሎ ግን የሰውን ትዳር ለማፍረስ የዚክን ያክል መሄድ ጥሩ አይደለም። ምክንያቱም ዘመድ መስለው፣ ቤተሰብ መስለው፣ ጓደኛ መስለው ይቅርታ ጠይቀው ገብተው ሶስቱም የሩታንና የአብርሽን መለየት ይፈልጋሉ። በቃ ዳኒ ሩታን የራሱ ማድረግ ይፈልጋል። እና እዚህ ጋር ነው መልእክት የማስተላልፈው፣ ሩታ መንቃት አለብሽ። ብዙ ዋጋ የከፈልሽለት፣ ብዙ ነገር ያደረግሽለት ህይወትሽ ነው። ብዙ ቤተሰቦችሽን የተጣላሽበት ከብዙ ከብዙ ነገር ማለት ነው። ለአንቺን ያልነግርሽም እና ይሄን ሁላ የሚያደርገው ይችም ዘመድ ተብዬዋ ለአንቺ ልጠቅምሽ ሳይሆን በብር ተገዝታ ነው። በብር ተገዝታ ነው። እውነቱን ልንገርሽ፣ በኋላ ትለድሚያለሽ። አስታውሊ። ቤት አላጣሽም፣ ዘመድ አጥተሽ አይደለም እነሱ ጋር የምትሄጂው። የምሬን ነው የምልሽ። እውነት አለሽ፣ አትሄጂ አልልም። እውነት አለሽ፣ ሂጂ። ግን የምትሄጅበት እነሱ ቤት ሳይሆን ሌላ ቤት። እንዴ ዘመድ አጣሽ እንዴ? እንደው ሌላ ቢጠና ቢጠና ያገናኛቻችሁ የአብርሽ እህት አለች አይደል? የአብርሽ እህት ጋር ሂጂ። የምሬን ነው የምልሽ። ህይወትሽን አታበላሽ በሰው ሳይገባበት ትዳር ደግሞ ትዳር አይደለም። በራሳችሁ አስተሳሰብ በራሳችሁ እንትን ካልሄዳችሁ ሰው የሚገባበት ትዳር ትዳር አይደለም ውዶችዬ። እና እባካችሁን አብርሽም በልክሁን እሷ እንትን ብላለች እና እኔ እንደፈለግኩ ሆናለሁ አትበል። አብርሽ ራሱ ወደ ራስ ተመለስ። አንተ ጥፋተኛ ነህ፣ ጥፋቱ ያንተ ነው። ጽጌን ማጽናናት ቢገባህም ከእንትን ውጭ ከከተማ ውጭ መውጣት ብትፈልግ ራሱ ሚስትህን ይዘህ በቃ እንጂ ሩታን ይዘህ ነው እንጂ ከሩታ ውጭ ይዘህ መሄድ የለብህም። እና ሩታዬ አንቺ አስተዋይ ልጅ ነሽ። ትዳርሽን በገዛ እጅሽ የገነባሽውን ትዳር ዘመድሽን ብትሆን ቀንታ ነው። እውነቱን ልንገርሽ እንጂ ለአንቺ አስባ ለአንቺ አዝና አይደለም። እውነቱን ልንገርሽ አንቺ መንቃት አለብሽ፣ መንቃት አለብሽ። በቃ እነሱ ጋር መሄድ የለብሽም። አዎ ጥፋቱ የእሱ ሆኖ እያለ ግን በዚህ ልክ ዳኒንና ይችን ዘመድሽን ልታምንያቸው አይገባም። እንደው እነሱ ጋር ከምትሄጂ ቤተሰቦችሽ ጋር ብታጀራ ብትሄጂ ይሻልሻል። ምክንያቱም ማዘርሽን መጥተው አብርሽን አይተውታል ምን ያክልሽ እንደሆነ። ስለዚህ ትዳርሽ እንዳይፈርስ ነው እኔ እንደዚህ የምለው። እሱ ጋር ከሄድሽ ግን ከባድ ነው። ዳኔ የፈለገውን ያክል አንቺ እንዴ አትነቂም እንዴ? በዛውም ልክ በቃ የሚወድሽና የሚያከብርሽን ሰው በዛውም ልክ ታውቂያለሽ። እሱም እጁ እስከሚያስገባሽ ነው። ደግሞ ወንዱ ወንድ እንደውም አብርሽ ይሻልሻል። አብርሽ ለሴት ልጅ ክብር አለው። ዳኒ ለሴት ልጅ ክብር የለውም። በጭራሽ ክብር የለውም ዳኒ ተብዬው ማለት ነው። ዳኒ ጋጥ ወጥ ነው እንጂ ክብር ያለው ሰው ቢሆን አንቺን ካማረ ከሞቀ ትዳርሽ ላይ በብር ገዝቶ የአንቺን ትዳር ለማበተን፣ የአንቺን ትዳር ዘመድ ተብዬዋ የገዛ ዘመድሽን ገዝቶ ማለት ነው። እንደዛ ያደረግም ሚስቴ ናት ብሎ አውቆ ነው። ሚስቱ አይደለችም እንዴ! እንዴት ነው እሷ ሚስቱ የምትሆነው? ሚስቱ ከነበረች እንደዛ በፊት ለምን ተጣላችሁ ከአንቺ ጋር? ለምን አንቺን እወድሻለሁ አለ? ለምን አንቺን አፈቅርሻለሁ አለ? እንዴ ጭራሽ ሚስቱ አይደለችም።
እነሱ ጽጌም ተመክራ ነው፣ ጽጌም ተገዝታ ነው። እኔ ጽጌንም አላምናትም፣ ይቅርታ አድርጉልኝ እንጂ ጽጌም ዳኒ እንትናን አብርሽን ትፈልገዋለች። የዋህ ስለሆነ በየዋህነቱ በደካማ ጎናቸው ለምን ትገባላችሁ? ጥሩ አይደለም። እንደዚህ አይነት ነገር ጥሩ አይደለም። የምሬን ነው የምላችሁ። እንዴ ነውር አለ እንዴ? እነሱ እየኖሩበት የራሳቸውን ህይወት እኮ ነው። ምን አንተ ከሩታ ሌላ ሌላ ሴት አታውቅም እንዴ? መጀመሪያ ለምን ተውካት እንጂ አንተ ብትንከባከባት ጥሩ ሰው ብትሆንላት እኮ ወደ አብርሽ አትሄድም ሩታ። እንዴ ምን ሆናችሁ ነው? እና ሩታዬ ንቂ ንቂ ነው የምለው። ህይወትሽን በገዛጅሽ አታበላሽ። ህይወትሽን በገዛጅሽ አብርሽ ቤት እንትን አዳኒ ቤት ሄደሽ ከሞቀ ትዳርሽ ላይ ከሞቀ እንትንሽ ላይ ወጥተሽ በገዛ እጅሽ የገነባሽውን እንትን እንዳትሽ ውዴ። ማስተዋል አለብሽ፣ ማየት አለብሽ። ማየት አለብሽ፣ ማስተዋል አለብሽ እንጂ እነ ዳኒ ባወሩት እነ ዳኒ በሚሉ ከሄድሽ በጣም ከባድ ነው። What? ወይ መድኃኔዓለም ጉድ እኮ ነው የማያሰማን የለም ዘንድሮ። እና ውድ ቤተሰቦቼ ምልላቸው ነው ለሩታን የሩታን እና የአብርሽን አብሮ መሆን ዳኒና ጽጌ የእነሱን ትዳር እነሱ የዋህ ስለሆኑ የዋህነታቸውን ለመጠቀም በጣም የማያደርጉት የማይጥሩት የማይፈነቅሉት ድንጋይ የለም። ሩታ ደግሞ መቼም ያንተ እኮ ነው። መቼም ማለት ነው መቼም አስባችሁታል? ሩታ የእሱ ስትሆን እንዴ! እነዚህ ልጆች እኮ በዚህ ወር ነው ሰርጋቸው አይደል እየተባለ ያለው ነውስ prank እያደረጉን ነው? እኔ ብቻ በጣም ነው እና ውድ ቤተሰቦች ይህን ይመስላል የዛሬ ቪዲዮ። አመሰግናለሁ። ሰላማችሁ ብዝት ትርፍ ይበል። Like፣ subscribe እያደረጋችሁ አበረታቱ።